ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው 100 ለሚሆኑ አይነ ስውራን ማዕድ አጋሩ። ቀዳማዊት እመቤቷም የትንሣኤ በዓልን ምክንያት በማድረግ ነው ዘይት፣ ዱቄትና ፓስታ ለአይነ ስውራኑ ማዕድ ያጋሩት። የቀዳማዊት እመቤት ጽሕፈት ቤት በኮሮና ቫይረስ ወረርሽኝ ወቅት ከጠቅላይ ሚኒስትሩ የወጣውን ማዕድ የማጋራት ጥሪ በመቀበል ለአካል ጉዳተኞች ማጋራቱም ይታወሳል። ጽሕፈት ቤቱ ለአካል ጉዳተኞች ትኩረት በመስጠት የሚያደርገውን የተለያዩ ድጋፎች በቀጣይ ማጠናክሮ ይቀጥላልም ተብሏል። ለተደረገላቸው ድጋፍ ምስጋና ያቀረቡት አይነ ስውራንም መጪው በዓልን በደስታ እንድናከብር አስችሎናል ብለዋል።
ትልቅ ወገናዊ ስሜት ነው የተሰማን። እግዚአብሔር ይስጥልን፣ እኛም ወገን አለን እያልን ነው እና ስለተደረገልን ነገር ሁሉ አመሰግናለሁ። ምንም በዓል መጣ ብለህ ሳትጨናነቅ ሳታስብ ይሄ ነገር ማግኘት ትልቅ ነገር ነው። ሀገራችን ደግሞ ሰላም ትሁን። ሰላም ሲኖር ነው እንዲሁ መደጋገፍ የሚኖረው። እኔና አንተ እንዲህ ቆመን ማውራት የምንችለው ሰላም ሲኖር ነው። ሰላማችን ይብዛ።
ደስ ብሎኛል። ምንም የለኝም ነበር። እግዚአብሔር ይገድፋችሁ፣ አመት አመት ያድርስልኝ እላለሁ። አሁን እኔ ይህን አግኝቻለሁ። ፈጣሪ ይመስገን ሁሉ ነገር በቃ ልጆቼ ጋር በሰላም እውላለሁ። ሁሉ ነገር አግኝቻለሁ።
የመርጦኒዮስ ክርስቲያን ማህበር ሰብሳቢ አቶ ምንዳወል አስፋው እንደ ሀገር ሁሉም አካል በአንድ ላይ ከተባበረም የማይታለፍ ችግር ባለመኖሩ ትኩረት የሚሹ ወገኖች ህብረተሰቡ እንዲያግዛቸውም ጠይቀዋል።
ይህች ሀገር በጣም ብንተባበር ብንተጋገዝ አሁን የምናየውን ብዙ ችግር ማየት የማንችል ይመስለኛል እኔ። ስለዚህ ይህንን የፋሲካን በዓል አስመልክቶ እንዲሁም በሙስሊሞቹም የረመዳን ነው ጾም አለ። ህብረተሰብ ቸል ያላቸውን ወይም ብዙ ሰው የማያተኩራቸውን ማህበረሰብ ተጠግቶ ማገዝን የመሰለ እኔ ውስጣዊ እርካታ ይገኛል ብዬ አላምንም። እና እነዚህ አይነ ስውራን ወንድሞች ኮሮና በጣም ጥቃቱን ካሳረፋቸው ማህበረሰቦች በጣም ብዙ ሚዲያው ያላጮኸው ግን ችግሩ ያለብን ማህበረሰቦች ነንና ሎተሪ እየዞሩ የሚነግዱ አሉ። አንዳንድ መንገድ ላይ ቁጭ ብለውም አንዳንድ ጥቃቅን ስራ የሚሰሩም አሉ። ሌላውም የሰው እጅም እያዩ የሚኖሩ ማህበረሰቦች ናቸው። እነዚህን ከጎናችሁ ነን ማለት መቼም ትልቅ እርካታ አለው ብዬ ነው የማምነው። ላደረጉትም ሊያደርጉት ላሰቡትም በጣም አድርጌ ያመሰግናል።